ሰላም ሰላም ውድ የዩቲዩብ ተከታታዮች እንዴት ናችሁ? ሁሉ ነገር ሰላም ነው? እንኳን ወደ ጂም ዩቲዩብ በሰላም መጣችሁ። ዛሬ ደግሞ በጣም አሪፍ ቪዲዮ ይዤላችሁ መጥቻለሁ። ዛሬ ይዤላችሁ የመጣሁት ቪዲዮ ወቅቱን ምክንያት በማድረግ ስለ ቴምር አንዳንድ መረጃዎችን ልሰጣችሁ ነው የመጣሁት። እንግዲህ ቴምር በጣም ብዙ አይነት ዝርያ አለው። ቴምር እንግዲህ ምን አይነት ዝርያዎች አሉት የሚሉትን ደግሞ በጥቂቱ አካፍላችኋለሁ። ይህን ቪዲዮ በጣም እንደምትወዱት ባለሙሉ ተስፋ ነኝ። ስለዚህ like እያደረጋችሁት ይህን ቪዲዮ እንድታዩት ጋብዛችኋለሁ። እንዲሁም ይህን ቪዲዮ subscribe ሳታደርጉ የምታዩ ካላችሁ subscribe እያደረጋችሁ ወደ ከፍታው እንድትገፉንና እንድታበረታቱን በአክብሮት እንጠይቃለን። እዚህ የእናንተ subscribe ለእኛ በጣም ብርታታችን ነው። Subscribe ማድረጎን አይርሱ። በዚህ ቀጥታ ወዳዘጋጀውላችሁ ቪዲዮ ነው የምወስዳችሁ። መልካም ቆይታ ይሁንላችሁ። እንግዲህ ተመልካቾቼ እንዳልኳችሁ ዛሬ ስለ ቴምር አወራችኋለሁ። ቴምር በጣም በጣም ከሚገርማችሁ ነገር በጣም ብዙ አይነት ዝርያ ያለው ፍሬ ነው። በጣም ከ400 በላይ ዝርያዎች አሉት። ይህም ተመራማሪዎች እንግዲህ በቅርጽ፣ በጥፍጥና፣ የውሃ የመያዝ አቅም እንዲሁም የስኳር ይዞታና በፍሬው ውበት ተመስርተው ነው እንግዲህ ከ400 በላይ ናቸው ያሉት ማለት ነው። የቴምር አይነት በጣም ታዲያ ለመለየት በጣም አዳጋች ናቸው። በብዛት ይመሳሰላሉ። ግን እነዚህ እንግዲህ ውስጣቸው ባለው ንጥረ ነገርና በጣማቸው እንግዲህ ተመራማሪዎች ለይተው 400 በላይ ይሆናሉ ብለዋል። እንግዲህ ከነዚህ ውስጥ ደግሞ በጣም ጥቂቱንና በጣም ለየት ይላሉ ብዬ ያሰብኩትን ነው ለእናንተ ዛሬ ይዤላችሁ የመጣሁት። እንደምትወዱት ባለሙሉ ተስፋ ነኝ። ስለዚህ ቀጥታ ወደ አንደኛው ወደ አስቀመጥኩላችሁ ቴምር አይነት ነው መወስዳችሁ። የመጀመሪያው ቴምር ሜጂዳል ቴምር ነው። ሜጂዳል ቴምር በጣም ጣፋጭ ቴምር ሲሆን በፋይበር የበለጸገ እንዲሁም ደግሞ ሸርከት ያለ ነገር አለው። በጣም ይሸረክታል። እንዲሁም ደግሞ ቀለሙ ከ amber እስከ ቀይ ቡናማ አይነት ነው። በጣም ትልቅ የቴምር አይነት ነው ማለት ነው። ይህ ቴምር በጣም ከለሩ amber እና ቡናማ አይነት ነው። ሲያዩት በጣም የሚያምር፣ እንደምታዩት በጣም የሚያምር ቴምር አይነት ነው። እንግዲህ በጣም ቅርጹም ሸርከት ሸርከት ያለ ነገር ያለው ቴምር ነው። ይህ ቴምር እንግዲህ በፋይበር እና በፕሮቲን በጣም የበለጸገ በጣም በሚወደድ ቴምር ነው። እንግዲህ ይህ የሜጂዳል ቴምር በጣም እርጥብ ከመሆኑ የተነሳ በትኩስነቱ የሚበላ በጣም ተመራጭ የሆነ የቴምር አይነት ነው። እንግዲህ በተለያዩ ሀገራት ላይ በብዛት ይገኛል። በአፍሪካ፣ በአረብ ሀገራት እንዲሁም ደግሞ በዩናይትድ ስቴትስ በሰፊው የሚገኝ የቴምር አይነት ነው። ይህ ቴምር እንግዲህ ይህ ቴምር የመነሻው የሆነው ሞሮኮ፣ ፓኪስታን፣ ጆርዳን እና ሳውዲ አረቢያ የሚበቅል ሲሆን ታዲያ ይሄኛው የሚበቅለው በበጋ የመጀመሪያው ወራት ላይ የሚበቅል ምርጥ ቴምር ነው ማለት ነው። በሁለተኛ ደግሞ ያስቀመጥኩላችሁ ዴግሌት ኑር ቴምር ነው። ዴግሌት ኑር ቴምር እንግዲህ በጣም ለየት ያለ የቴምር አይነት ነው። ዴግሌት ኑር ቴምር ከፊል ደረቅ ከፊል ደግሞ ለስላሳ እና ጣፋጭ በአስደሳችነት ጣዕሙ ይታወቃል። በጣም ደስ የሚል ጣዕም ያለው ነው። ቀለማቸው ከ amber እስከ ጥልቅ ቡናማ ሲሆን መካከለኛና ትልቅ መጠን ያለው አይነት ነው። ይህ የቴምር አይነት እንደምታዩት እንግዲህ በምስሉ ላይ ዴግሌት ኑር ቴምር ለማብሰል በጣም ጥሩና በጣም አሪፍ ነው። እንግዲህ ዴግሌት ኑር እንግዲህ እንደ ስሙ የብርሃን ቀን ማለት ነው። እንግዲህ ቀጥተኛ ፍቺው ይህ እንግዲህ የሆነበት ምክንያት ፀሐይ ልክ እኩለ ቀን ላይ ስትሆን ዴግሌት ኑር በጣም ያብረቀረቀ ወርቃማ color ያሳያል፣ እንዲሁም ብርሃን ይመስላል ማለት ነው። በዚህ በመነሳት ነው እንግዲህ ዴግሌት ኑር የተባለው የብርሃን ቀን የተባለው ማለት ነው። ዴግሌት ኑር በጣም አሪፍ በጣም ተወዳጅ የቴምር አይነት ነው። መነሻው ግን ከየት እንደሆነ እስካሁን ድረስ በጥናት አልተረጋገጠም ማለት ነው። ሌላኛው ደግሞ የቴምር አይነት ማዝፋቲ ቴምር ነው። ማዝፋቲ ቴምር ወይም ደግሞ ቾኮሌት ቴምር በመባል ነው የሚታወቀው። በጣም እንደምታዩት በጣም የሚያጓጓ ደስ የሚል ምንም በቃ ለመብላት በጣም የሚጋብዝ የቴምር አይነት ነው። ይህ የቴምር አይነት ከ15 እስከ 35% ወፍራም ስጋና የቸኮሌት ካራሜል ጣዕም ያለው ሲሆን ቡናማና የስኳር ባህሪ ያለው ነው ማለት ነው። ይህ የቴምር አይነት ጥቁር ቡናማ ቀለም ያለው ማዝባቲ ቴምር ለስላሳና ስጋው ገጽታው በቃ ያኮራል፣ ደስ ይላል ማለት ነው። ማዝባቲ ቴምር አብዛኛውን ጊዜ ከ2.5 እስከ 4 ሴንቲሜትር ይደርሳል ማለት ነው። በጣም ወፍራም ቴምር ነው። በቃ ግመጡኝ ግመጡኝ የሚል አይነት ቴምር ነው ማለት ነው። ታዲያ ይህ ጥቁር ቡናማ ቀለም የማዝባቲ ቴምር አሪፍ ነው ማለት ነው። እንግዲህ ይህ ቴምር መነሻው በኮርማን ኢራን ውስጥ ከምትገኝ ባማ ከተማ የተገኘ የቴምር አይነት ነው ማለት ነው። በጣም እንደምትወዱት፣ በጣም በጣም እንደሚጣፍጥ፣ እንደው ካገኛችሁ ገዝታችሁ ብትመገቡት በጣም አሪፍ ቴምር አይነት ነው ማለት ነው። ሌላኛው ደግሞ ባሪሂ ቴምር ነው። ባሪሂ ቴምር በንጥረ ነገር በጣም የበለጸገና የሽሮፕ ጣዕም አይነት ያለው የቴምር አይነት ነው። እንግዲህ እንደምታዩት በምስሉ ላይ ከቴምር ከለሮች በጣም ለወጥ ያለ የተለየ ወደ ቢጫ የሚያመዝን የቴምር አይነት ነው። እኔ በሀገራችን ላይ ይህንን ቴምር አላየሁትም፣ እስከዛ ድረስ አጋጥሞኝ አያውቅም። በጣም ግን ጣፋጭ የሆነ የቴምር አይነት እንደሆነ ነው እንግዲህ የሚነገርለት። ይህ ቴምር ታዲያ በጣም ደካማ እና በጣም ጥቃቅን ናቸው። ሳይዛቸው በጣም ትናንሽ ነው። ልክ እንደ ወይን ነው እንግዲህ እንደምታዩት የሚያድገው ማለት ነው። ስለዚህ በጣም ጣፋጭና ምግቦች ተስማሚ ናቸው። ሸርካታነታቸው ለመጠበቅና ከተለያዩ ፍራፍሬዎች ጋር በሚያስደንቅ ሁኔታ ይጣመራል ማለት ነው። ይሄኛው ከተለያዩ ፍራፍሬዎች ጋር ብናጣምረው የፍሩትን ጣዕም ሳይቀይር በጣም አሪፍ የሆነ ጣዕም ይሰጠናል ማለት ነው። ስለዚህ በጣም ሲያዩት በጣም የሚያምር color ያለውን እንደምታዩት እንግዲህ ይህ የቴምር አይነት በ1913 በባስሪል ኢራቅ ውስጥ ተዋወቀ ማለት ነው። ከዛ ነው እንግዲህ መነሻው። በጣም የሚወደድና እኔ እስካሁን ካየኋቸው ቴምሮች በጣም የተለየብኝ ደግሞ ይሄኛው ቴምር ነው ማለት ነው። ሌላው እንግዲህ ከነዚህ ከ400 በጣም ድንቅ ከሆኑ ቴምሮች ውስጥ እንግዲህ አምስተኛ ብዬ ደግሞ አስቀምጬ ካየኋቸው ከተለያዩ ቴምሮች በጣም ተለይቶብኝ ካየሁትና ከጥቅሙም አንጻር በጣም አሪፍ ነው ብዬ ከያዝኳቸው ቴምር አንድ ሌላኛው የመጨረሻው ደግሞ ኩሪ ቴምር ደግሞ በጣም በመጠን ጣፋጭ፣ በጣም ጣፋጭ ናቸው። በጣም የማይታኘኩ ግን ደግሞ ደረቅ ያልሆኑ ቴምር ናቸው። እነዚህ የቴምር ዝርያዎች ጥቁር ቡናማ ቀለም ያላቸው ሲሆን በጣም የተሸበሸበ ያልሆነና ለስላሳ ሲሆን በጥልቀት በትንሽና በትልቅ መጠን ያለው ነው። ኩሪ ቴምር እንደ ጣፋጭ መክሰስ ወይም እንደ ስኳር ልንጠቀመው እንችላለን ማለት ነው። በጣም አሪፍ የሆነ ቴምር ነው። ይህ ኩሪ ቴምር እንደ ጣፋጭነት እንጠቀመዋለን። እንዲሁም ደግሞ እንደ ስኳር ልንጠቀመው የምንችለው የቴምር አይነት ነው ማለት ነው። ኩሪ ቴምር እንግዲህ እንደምታዩት በምስሉ ላይ በጣም ለስላሳ እና በጣም እንትን ያለ የሚያምር ምስል ያለው የቴምር አይነት ነው ማለት ነው። ይህ ቴምር ታዲያ በግብፅና በሳውዲ አረቢያ ነው በብዛት የሚገኘው። ይህ ቴምር አይነት እንግዲህ በስኳር መልክ ልንጠቀመው ከምንችለው የቴምር አይነት ነው ማለት ነው። እንግዲህ ውድ ተመልካቾች እነዚህን አምስት የቴምር አይነቶች ነው ለዛሬ ያዘጋጀሁላችሁ። በጣም የሚገርሙ የሚገርሙ የቴምር አይነቶች ናቸው። እንዳልኳችሁ ከ400 በላይ ነው የቴምር አይነት ያለው። ስለዚህ ቴምር ታዲያ ይህ ቴምር በጣም ዓለም ላይ በጣም ተወዳጅ ከሆኑ ፍሬዎች አንዱ ነው። እንግዲህ ቴምር በጣም በብዙ ሀገራቶች የሚመገቡት ቴምር ነው፣ ፍሬ ነው። ይህ ፍሬ እንግዲህ ለሰውነታችን በጣም ብዙ ጠቀሜታ ያለውና በጣም በጣም ለአእምሮ እድገት በጣም ወሳኝ የሆነ ፍሬ ነው። ይህንን ፍሬ እንግዲህ ሳይንቲስቶች በቀን ቢያንስ ሁለት ጊዜ የሚመገብ ሰው የአእምሮ እድገቱ በጣም ፈጣን ነው ማለት ነው። የአእምሮ እድገቱ በጣም ፈጣን ይሆናል። የሰውነት ሙቀት ይጨምራል። ለተለያዩ መድኃኒት ይሆናል ማለት ነው ይህ ቴምር። ስለዚህ ይህንን ቴምር በጣም በቤታችን ባይጠፋና በቀን ሁለት ጊዜ እንደምንመገብ ነው ምጋብዛችሁ። እንግዲህ በሀገራችን ላይ በብዛት በሙስሊሙ ማህበረሰብ ላይ ነው ይሄ ቴምር የሚዘወትሩ፣ ግን በጣም የሚወደድ ስለሆነ ሁሉም ማህበረሰብ ቢመገበውና ይሄኛውን ቴምር ብንጠቀም ለአይምሯችን በጣም እድገት አለው። እንዲሁም ደግሞ በጣም በጣም ከሚገርማችሁ ነገር ለልጆች እድገት በጣም ወሳኝና ሰውነታቸው እንዲፋፋ ከሚያደርጉ ነገሮች አንዱ ቴምር በወተት ተፈጭቶ ብታጠጧቸው ለልጆች ለአካላዊ እድገት እንዲሁም ደግሞ ለአይምሮ እድገት በጣም ያበረታታል፣ እንዲሁም የእድገትን ይጨምራል ማለት ነው። ስለዚህ ይህን ቴምር ብትጠቀሙ ለልጆች ብትመግቧቸው በጣም አሪፍ ነው። በጣም over ደግሞ በጣም የሚበዛ ከሆነ ጣፋጭ ነገር ስለሆነ የስኳር መጠን ሊጨምር ስለሚችል በቀን 2 ፍሬ እና 3 ከዛ ያልበለጠ ቴምር ለልጆች ብታበሏቸው በጣም አሪፍ ነው። አይምሯቸውን ብሩህ ይሆናል ማለት ነው። እንግዲህ ውድ ተመልካቾች ለዛሬ እንግዲህ ይህንን ስለ ቴምር አይነቶች አምስት ከ400 ቴምር አምስቱን ብቻ ለእናንተ ላስተዋውቃችሁ ነው እንግዲህ ለዛሬ የመጣሁት። በጣም ይህንን ቪዲዮ እንደወደዳችሁት ባለሙሉ ተስፋ ነኝ። በቀጣይ ደግሞ ከዚህ ጋር የተያያዘና ሌላም ቪዲዮ አሪፍ አሪፍ ቪዲዮዎችን ይዤላችሁ እመጣለሁ። ስለዚህ እናንተ subscribe ማድረጉን እንዲሁም ደግሞ የደውላ ምልክት ተጭናችሁ ሁልጊዜ ቪዲዮ ስለቅ የመጀመሪያው ተመልካች ይሆናሉ ማለት ነው። ለዛሬ በዚህ ያበቃው። መልካም ጊዜ ይሆንላችሁ። Bye bye።